ሌቦች ጋር ግን አንገናኝም። ከታወቁ ኃጢአተኞች ጋር በአደባባይ ፎቶ አንነሳም፣ አንፖስትም። ለምን? ኧረ እንዳታስነካኝ፣ እንዳታስበላኝ። ክርስቶስ ግን ከታወቁ ወንበዴዎች ጋር የኃጢአተኞች ወዳጅ ነው የተባለ። 100 ቀን በኮንሰርት፣ 100 ቀን በጭፈራ፣ 100 ቀን በዓለም አሳልፈ ከሆነ ዛሬ ሺን ቀን ግን አክብረህ ቁጭ ያልክበትን እሷን ይይዝልሃል። እስራኤል አንድ ቀን በድፍረት ባህር ቢሻገሩ አምነውኝ ነው አለ እግዚአብሔር። 40 ዓመት ታገሳቸው። አንድ ወቅት በጣም የሚገርም ፌስቡክ ላይ ቅርብ ጊዜ አንዱ ሚስቱን በሌላ ትዳሯ ስታቆሽ አይቷት ምንድን ጸጋ ተልከሰከሰች አለ። ሁሉም ሰው ጸጋ ተልከሰከሰች፣ ጸጋ ተልከሰከሰች። አሁን እሱን ምን አስፖሰተ? ስለ እሷ መልከስከስ መድኃኒዓለም ይጠይቃት። የእኛ መልከስከስስ? ኦርቶዶክስን ለአንድ ብሔር ወስዶ መስጠት የእነ እንትና ማለት ዓለም አቀፏ ለዓለም የተሰጠችውን ለአንድ የእነ እንትና ናት። ማንን እንትና ያደረጋት? ኦርቶዶክስ የሁሉም ናት። ክርስቶስ የሁሉም። ይሄን አይተው ደብዳቤ ሲቆረቆር ሌላው ሰቃ ፈጠረበት። አጂ ሙፍቲ እግዚአብሔር ይስጣቸው አደባባይ ወጥተው የአደባባይ አፍጥርኛ የለንም አሉ። የለንም፣ ይሄ የለም። እግዚአብሔር ይስጣቸው እውነቱን የተናገሩት እሳቸው የለም በመጽሐፍ ከየት አመጣችሁት አለ። ደርግ መጥቶ እኮ የኦርቶዶክስን ህንፃ እንዳለ ነው የወሰደው። በኋላ ደግሞ በጊዜው 83 ኢህአዴግ ሲመጣ ደግሞ ኑ ውሰዱ ብሎ የስላሴን በር እኮ ገብቶ እንዳስቀድሰው ዘግቶታል መንግስቱ። ኢህአዴግ ደግሞ ሲመጣ ከፍቶታል። የአሁኑ ኢህአዴግ አይደለም ከፍቶታል። የኢሬቻ ብሎ የሰጡት ቦታ በህዝብ ገንዘብ እኮ የተሰራው እሱ ላይ ሄደን ጉባኤ እንስራ። የህዝብ ገንዘብ ከተባለ ግን ኦርቶዶክስ በህዝብ ገንዘብ አለ። የላሊበላ የዓመት ገቢ ብቻ ለሀገር የሚገባው እንተሳሰብ ከተባለ ጉዳይ ሰራቸው ከፍለው ይጨርሱታል። ማርያምን አይጨርሱታል። ለጥምቀት የሚመጣ ለእንትን የሚመጣ ሂሳብ እንተሳሰብ ከተባለ ከፍላችሁ አይጨርሱትም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ መላከ ጽዮን አባ እስጢፋኖስ የለቡ ምስራቀ ፀሐይ ቅዱስ ገብርኤልና ቅድስት አርሴማ ካቴድራል ዋና አስተዳዳሪ፣ ክቡር ዶክተር መስፍን ሶሎሞን የሀገር በቀል እውቀቶች ተመራማሪና በዚህ ዘመን በቤተ ክርስቲያን ጉዳይ ከፍተኛ ትንታኔ በመስጠት ትውልዱን እያነቁ ያሉ መምህራችን፣ ክቡራን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የሰንበት ተማሪዎች፣ በዚህ ምሽት በዚህ ሰዓት የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን አመሻችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ሁላችንንም ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። እግዚአብሔር መንፈስ ቅዱስ የሚናገረውን የዘመኑን መልእክት እንድትከታተሉ በእግዚአብሔር ስም አደራ እላለሁ።
ሬሳ አላርም አላዛር ነው ያለው። ሬሳን በስሙ የማይጠራ አምላክ ነው። አልዓዛር የሚል ነው። ሰዎች ተስፋ ቆርጦ አፍንጫ ይዘዋል፣ ሞቷል። እሱ ግን በስሙ እየጠራ ነው። እግዚአብሔር በሆናችሁት ሳይሆን በምትሆኑት ነው የሚጠራችሁ። ዛሬ ምንም ነህ፣ ያለህበት ሁኔታ ከባድ ነው፣ ግና ከዛሬ አንተነትህ የነገ አንተነትህን ነው እግዚአብሔር የሚያየው። ማንም ከእናንተ መካከል ካልታወቁ ሌቦች ጋር በስውር እንገናኝ ይሆናል። ከታወቁ ሌቦች ጋር ግን አንገናኝም። ከታወቁ ኃጢአተኞች ጋር በአደባባይ ፎቶ አንነሳም፣ አንፖስትም። ለምን? ኧረ እንዳታስነካኝ፣ እንዳታስበላኝ። ክርስቶስ ግን ከታወቁ ወንበዴዎች ጋር የኃጢአተኞች ወዳጅ ነው የተባለ ወዳጆች ነው። ልብ በሉ። እኛ በደለኛ ሆነን በደለኛ አንወድም። ኃጢአተኛ ሆነን ኃጢአተኞችን አንወድም። እግዚአብሔር ግን ንጹሕ ሆኖ ኃጢአተኞችን ይወዳል። ማግኔት የሚመስለውን ይገፋል፣ ተቃራኒውን ይስባል። እኛ ኃጢአተኛውን ኃጢአተኛ ስንገፋ እግዚአብሔር ንጹሕ ሆኖ ኃጢአተኞችን ይስባል። እኛ ከስንዴ መሃል እንክርዳድ ስንፈልግ የሰው ጥሩ ነገር አይታየም። እገሌ ጥሩ ነው ግን እቺ ነገር ብለን ያቺን ነገር መጥፎን አውጥተን ነው የምናወራው። ለምን? የሚመስለንን መጥፎ ነገር ነው ወደ ራሳችን የምንደምረው።
እግዚአብሔር ግን ከብዙ ኃጢአታችሁ ይልቅ ይችን ምሽት ይዞላችኋል። 100 ቀን በኮንሰርት፣ 100 ቀን በጭፈራ፣ 100 ቀን በዓለም አሳልፈ ከሆነ ዛሬ ይችን ቀን ግን አክብረህ ቁጭ ያልክበትን እሷን ይይዝልሃል። እስራኤል አንድ ቀን በድፍረት ባህር ቢሻገሩ አምነውኝ ነው አለ እግዚአብሔር። 40 ዓመት ታገሳቸው። እግዚአብሔር የብዙ ዓመት ውለታ፣ ሰዎች የብዙ ዓመት ውለታ በአንድ ቀን ሲያጠፉ እግዚአብሔር በአንድ ቀን ውለታ ብዙ ቀን ይይዝላቸዋል። ነገ በምትሆኑት ያህል እግዚአብሔር፣ አዎ፣ በከተሞች እግዚአብሔር መጠራት አላፈረም። በኃጢአተኞች ወዳጅ መባል አላፈረም። ቤተ ክርስቲያን ሆስፒታል ነች። ቀድማችሁ ታክማችሁ የዳናችሁ ባልዳነው አትታበዩ። በአንድ ወቅት እናንተም በሽተኛ ነበራችሁ፣ ክርስቶስ አክሟችሁ ነው። ቤተ ክርስቲያን ሁሉ የሚድንባት ናት። የፍጹማን ቤት አይደለችም። ፍጹም ከሆንማ ለምን እንኖራለን? ፍጹም የሆነ ሰው መሞት ነው ያለበት። ሁሉን አውቅ ያለው የሚልም መሞት ነው ያለበት። እኔ የምኖረው ያላወቁት ለማወቅ፣ ከፍጹምነት ከጀመርክ ወደ መጉደል ነው የምትሄደው። ፍጹም ከሆንክ መሰወር ነው ያለበት። ስለዚህ ማናችንም አንፍረድ። ክርስቶስ የናዝሬቱ ኢየሱስ ተብሏል። ለሚቅሙ፣ ለሚሰክሩ፣ ለሚያጨሱ፣ ሌቦች፣ ወንበዴዎች፣ የማይረቡ ብሎ ዓለም ተስፋ ለቆረጠባቸው እንደሚለውጣቸው ያውቃል። እኛ እንደምንለውጥ አቅም ስለሌለን በደለኛ አንወድም። ክርስቶስ እንደሚለውጥ ስለሚያውቅ ግን በደለኛ ይወዳል። አንድ ወቅት በጣም የሚገርም ፌስቡክ ላይ ቅርብ ጊዜ አንዱ ሚስቱን በሌላ ትዳሯ ስታቆሽ አይቷት ምንድን ጸጋ ተልከሰከሰች አለ። ሁሉም ሰው ጸጋ ተልከሰከሰች፣ ጸጋ ተልከሰከሰች። አሁን እሱን ምን አስፖሰተ? ስለ እሷ መልከስከስ መድኃኒዓለም ይጠይቃት። የእኛ መልከስከስስ? ቆይ አሁን ተሰብስበን ፎቶ ብንነሳ አንድ ላይ ሲፖሰት ቅድሚያ የምታዩት የማንን ነው? የራሳችሁ ነው? ውይ እየሳኩ ሳልዘጋጅ አፍጥጫለሁ አፍጥጫለሁ። በቃ ራስህን ያ ቅድሚያ፣ ሌላ ቦታ አትይ። መስታወት ራስን ማያ ነው አይደለ? መነጽር ሰው ማያ ነው። የሚያስፈልገን መነጽር ሳይሆን መስታወት ነው። ራሳችንን እንመልከት። ሴትዮይቱ ከሆነ መስታወት የሌለበት ዘመን ላይ ከልጇ ጋር ቡቲክ ሄዳ መስታወት ተፈብርኮ አየች። መልኳን ስታይ ይቺ የማናት አስቀያሚ አለች እናቲቱ። ልጅቱ ደግሞ ኧረ እማዬ ተይ አንቺ እኮ ነሽ። ውይ እኔ ሆነኝ እንዴ? ለአባትሽ አዘንኩለት ይሄን መልክ ችሎ መኖሩ። የሰው የመሰላቸው የራሳቸው ሆነ። ባላቸው ስለ ውበት ስለ አፍንጫ ሳይሆን ስለ ልባዊ ፍቅር እንዴት እንደወደዳቸው በባላቸው ፍቅር መገረም ጀመሩ። የሰው የመሰላችሁ ነገር የራሳችሁ ነው፣ የእኛ ነው። እና ናዝራዊ ተባለ ይላል። ስለ ናዝሬቱ ኢየሱስ ነው ብለው ነገሩት። እርሱም እንዲህ ብሎ መለሰላቸው። ስንጠቀልለው እርሱም ካህናት አለቆችና መኳንንቶችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው አለ። እኛ ግን እስራኤልን የሚቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛ ቀኑ ነው። አያችሁ፣ ተስፋ አድርገን ነበር። አሁን ስህተት ነው። አሁን እስራኤል እንደሚቤዥ ማለት የዓለሙን መድኃኒት ከሮማውያን ባርነት እስራኤልን ነፃ የሚያወጣ ነው የመሰላቸው። የሰው ልጅ ከእምነት ሲጎድል ወደ ይጠባል፣ ወደ ብሔር ይመጣል። ኢትዮጵያ ያንተ ናት ተብሎ ከኢትዮጵያ ውስጥ የቱ ክልል ነው የኔ ይላል። ዓለም ያንተ ነው ተብሎ 7 ቢሊዮን ሕዝብ ከ7 ቢሊዮን ሕዝብ የቱ ነው የኔ ብቻ ይላል። ሰው ከእምነት ሲጎድል ከፍቅር ይጎድላል። ከፍቅር ሲጎድል መጥበብ ይጀምራል። በእውነት ክርስቶስ የዓለም መድኃኒት ብለው ቢያምኑ ኖሮ መነሳቱና ትንሣኤውን ባልተጠራጠሩ ነበር። እርሱ የመጣው እስራኤልን ከሮማውያን ባርነት የመጣ ለአንድ ክልል ለአንድ ብሔር መሰላቸው። ዛሬ ይህ እኮ ነው ኦርቶዶክስን ለአንድ ብሔር ወስዶ መስጠት የእነ እንትና ማለት ዓለም አቀፏ ለዓለም የተሰጠችው ለአንድ የእነ እንትና ናት። ማንን እንትና ያደረጋት? ኦርቶዶክስ የሁሉም ናት። ክርስቶስ የሁሉም ነው። ነገር ግን አሉት፣ እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞ ከዚህ ሁሉ ጋር ይህ ከሆነ ሶስተኛ ቀኑ ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ለምንድን ነው የሚያስገርሙ? የክርስቶስ መነሳት አያስገርምም። የሚያስገርመው አለማመናቸው ነው።
ስጋውንም ባጡ ጊዜ መላእክትም ደግሞ ይህን አረጋግጠውልናል። ሐዋርያትም ይህን ሰምተዋል። በዚህ ሁሉ ነገር ግን አላመኑም። በአጠቃላይ ታች ሄዳችሁ ስታዩት ክርስቶስ ምን አላቸው? ሴቶችም መላእክትም መነሳቱን ተናግረው ሊቀበሉ አልቻሉም፣ ጥለው ወጥተዋል። ምን አላቸው ይላል? እናንተ የማታስተውሉ ነቢያት የተናገሩትን ሁሉ በልባችሁ ከማመን ለምን ዘገየ? የማታስተውሉ ማለት ነው። ማስተዋል ማለት አንድ ነገር ምንድን ነው? ማስተዋል በማስተዋል ማለት የማታስተውሉ ሲል ከራሳችሁ ለምን ትናገራላችሁ? መጽሐፍ ምን ይላል? መንፈሳዊ ሰው ሲናገር በዚህ ጉዳይ ላይ እግዚአብሔር ቃል ምን ይላል? እኔ እንደምለው እንደሚመስለኝ እያለ ያወራል። የእግዚአብሔር ቃል እንደሚለው፣ መጽሐፍ ቅዱስ እንደሚለው፣ አባቶች እንደሚሉት፣ ቤተክርስቲያን ስርዓቷ እንደሚለው ብሎ ነው የሚያወራው። ከራሱ አያወራም። አንድ አባት መድኃኒዓለም ምን ማለት እንደሆነ አያውቁም። ግን ሌላ ሰው ጠየቃቸው። ዝም ብለው የጠመጠሙት ረስ አባ መድኃኒዓለም ማለት ምን ማለት ነው አላቸው። የስሙ ትርጉም አለው እንጂ ምክንያት ያለ ምክንያት ተባለ ብለህ ነው ወይ አሉት። አንዳንድ ጊዜ ከራሳችን መናገር የለብንም፣ ከእግዚአብሔር ቃል። እናንተ የማታስተውሉ ለምንድን ነው? ነቢያት የተናገሩትን እንዴት አላስተዋላችሁ አለና ሐሳቡን ሲቋጨው የማታስተውሉ ነቢያት የተናገሩት ሁሉ በልባችሁ ለማመን ለምን ዘገየ? የክርስቶስ መሞት ሊያሳዝናችሁ አይገባም። የደስታ ምንጭ ነው። ነቢያት የተናገሩት ይወርዳል፣ ይወለዳል፣ ይሞታል፣ ይነሳል ነው። መሞቱ አዲስ አይደለም። አትደንግጡ። አንደኛ አይሁድን ባለድል አላደረገም፣ ጠላትን ባለድል አላደረገም። እንዲያውም ጠላትን ቀብሮታል፣ ሲኦልን መዝብሯል፣ ኃጢአትን ድል ነስቷል፣ ጨለማውን ወደ ብርሃን ሰገነት ቀይሯል። ባርነት በልጅነት ተተክቷል። ሞትን በሚመስል ሞት እሾክ በእሾክ እንደሚነቀል ሞትን በሞት ነቅሎታል። መቃብር ከባድ ነው። ጉድጓድ ተጭኖ ብረት ላዩ ላይ ተቀምጦ የሰውን ልጅ ሁል ጊዜ እያሰረ የሚቀመጥ ነበረ። ዛሬ ግን መቃብር ድል ተነስቷል። ትንሣኤ ለሰው ልጅ ታውጇል። ባለ ትርፍ እንጂ ባለ ኪሳራ አይደለንም። ስለምንድን ነው በጌታ ሞት የምታዝኑት? አይሁድ ከመስቀል ውረድ ራስህን አድን ይሉ ነበረ። እንኳንም ራሱን አላዳነ። ጌታ ራሱን ቢያድን እኛ አንድንም ነበረ። በእልክ እንጂ በፍቅር ዓለምን አላዳነም። ስለ ብዙዎች አንዱ መሞት ነበረበት። ነቢያቴን ተናግረዋል። ስለዚህ እንዴት ነቢያት የተናገሩትን ረሳችሁ አላቸው። ከዛ በኋላ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ መጽሐፍት ሁሉ የተጻፈውን መጽሐፍት ሁሉ የጻፉትን የተረጎሙትን ነገራቸው። ልብ በሉ። ብዙዎች አዲስ ኪዳን እንቀበላለን ብሉይን አንቀበልም ይላሉ። ነገር ግን አዲስ ኪዳንን ለማወቅ ብሉይ ላይ መሰረት መጣል ያስፈልጋል። የክርስቶስን ትንሣኤ ለመረዳት፣ ክርስቶስን ዘለዓለማዊ ማዳኑን ለመረዳት ከብሉይ ኪዳን መጀመር ያስፈልጋል። ብሉይ ኪዳን ለክርስቶስ መምጣት ሕዝብን ያሰናዳ ነበረ። ነቢያት የተናገሩትን ሁለተኛ ጢሞቴዎስ 4:14 ቅዱስ ጳውሎስ ምንድን ነው ያለው? ለተግሳጽ ለምክር ልብንም ለማቅናት ለማመንም የሚረዱ መጽሐፍትን አንብበሃልን ነው ያለው። ይህን በተናገረበት ሰዓት ቅዱስ ጳውሎስ የአዲስ ኪዳን መጽሐፍ ተሰብስቦ ገና አልተጻፈም። ለጢሞቴዎስ ክርስቶስን ለማመን የሚረዳ ግን ያለው የብሉይ ኪዳን መጽሐፍት ነው፣ ስለ ክርስቶስ የተናገሩት። ስለዚህ ብሉይ ኪዳን ለአዲስ ኪዳን መሰረት ነው። እንዲያውም አባቶች ደረቅ ወንጌል እያሉ ይጠሩታል። በነቢያት የተባለውን ሁሉ ይላል ብሉይ ኪዳንን ኢየሱስ ክርስቶስ እንዳልሻረው የተናገረበት አንቀጽ ነው። ከዛ ይህን ሐሳብ እንዲህ አላቸው፣ ስለምን አታስተውሉ? ክርስቶስ ኢየሱስ ይነሳ ዘንድ ግድ ነው ብሎ እየተረከላቸው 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 ሄዱ። በጣም እየጣፈጣቸው፣ በጣም እየተገረሙ፣ በጣም እየሰሙት ሄዱ። ቀኑም መሽቶ ነበር። የኢየሩሳሌም ኮረብቶች በጭላንጭል ብርሃን ያሳያሉ። ሰዎች ከማመን ጎለው ተስፋ ሲቆርጡ እየጨለመ እንጂ እየነጋ አይሄድም። ሄዱ። ሲሄዱ ገረመው። እንዴት አድርጎ እንደተነተነላቸው በጣም አስረዳቸው። ብሉያቱን የነቢያት የተናገሩትን አስተምሮ አስተምሮ እንዲያምኑት ክርስቶስ ተአምር አላረገም። መጽሐፍትን እንዲመረምሩ ነው ያደረገው፣ እንዲያነቡ። ሄደ። መሸ። ጌታ ሆይ ቀኑ መሽቷል። ልባቸው በጣም ተመስጧል በቃሉ። አሁን እዚህ ሆናችሁ ሰዓቱ ከመቼው እንደሄደ አላውቅም እንደምትሉት መሽቷል፣ እኛ ጋር እደር፣ ቀኑ መሽቷል አሉት። እደር ብለው ለመኑት ይላል። እሺ ብሎ ገባ። ክርስቶስ ቤታችሁ ሊያድር መድኃኒዓለም ፈቃደኛ ነው፣ ግን ጥማታችሁን ያያል፣ ረሃባችሁን ያያል። እንዴት ነው የምትለምኑት? እስቲ እንዴት ነው የምትለምኑት? ክርስቶስ ፍላጎታችን ያህል አሁን ወዳጃችሁ ወይ እደር እና በማርያም እንደው በድንግል እንደው ሳትበላ በሞቴ እንደው አፈር ስሆን ይታወቃል። ከልቡ የሚጋብዝ ሰው፣ ከልቡ ካልሆነ ግን እርቧል ትበላለህ። እንዴት ነው ይሄን ነገር ይዤ ልመጣ እኮ ብዬ ነበር። ትፈልግ ነበር እንዴ? ግን ግማሽ ግማሽ የለም እንዳያማጥራው እንዳይበላግፈው እንደዛ አይነት ነገር የለም። ሰው ከልቡ ሲሆን ስጦታ ምኑ ይታወቃል፣ በጣም ይታወቃል። እና ክርስቶስ ሆይ እና ጥማታችንን ረሃባችንን ያህል እኔ አሁን ብዙ ጉባኤ ሲሄድ ረሃብ ነው ማለት የህዝቡ ረሃብ ፍላጎት። አሁን ረሃባችሁ ይታያል። እግዚአብሔር ጥማታችሁን ያያል። አለዛ መምህራንን ያሸሻል፣ ያጠፋል። የመምህር ያለ ያሰኛል፣ የሚገስጽ የሚያጽናና ይጠፋል። ረሃባቸው እዚህ መተኛ ጋር መቼ የምታስተምር እኛም የጠበቅነው ወግ የህዝቡን ረሃብ አየን። በሳምር ሲካር ወደ ከተማችን ግባ አሉት። በጌርጌሴኖን ውጣ አሉት። ክርስቶስ ውጣ ሲሉት አልቆየም። በፍቅር ግን ቆይ ሲሉት ቆይ አራፍ ነው። እና የካህናትን የመምህራንን በረከት ቃል እንድናገኝ ረሃባችን ይወስነዋል ይላል። ሰምተው ሰምተው ጆሮ አነሰኝ የሚሉ አሉ። ቃሉን ሰምተው አስተምረን አንጠግብም የሚሉ አሉ። እና የሚገርማችሁ ክርስቶስን ወደ ቤታችን ግባ አሉት። ግባ በሉት እስቲ ይግባ መድኃኒዓለም ይገባል። ግባ አሉት ይላል። ክርስቶስ ሲገባ ቤታቸው ቁጭ አለ። ንጉሱ ወንበር ተሰጠው። አቤት መድኃኒዓለም በቤታችን ወንበር ይሰጠው፣ በልባችን ወንበር ያግኝ። መድኃኒዓለም ይግባ። እሱ በገባ ሰላም ነዋ። ጭቅጭቅ ጠብ የለም፣ ክፋት የለም። ሁሉ ያንተ ነው ነው። ከዛ ገባ፣ እንጀራም ቀረበ፣ ቆርሶ ይላል ሰጣቸው። ሲሰጣቸው አወቁት። እንዴ እንዴት አወቁት? እንዴት አወቁት? በእጆቹ ባቆራረሱ እየቆረሰ ያጎረሳቸው እሱ ነው። የደከመባቸው እሱ ነው። እጁን ታውቁት የለ መድኃኔዓለም ሁሉ በተዋችሁ ሰዓት ከምን እንዳነሳችሁ ዓለም በናቃችሁ የትም አይደርስም ብሎ ሁሉ በሩን ሲዘጋባችሁ እኮ በር ከፍቶ የተቀበለን እሱ ነው። በእጁ አወቁት። ከዛስ ምን አለ እንዴ? ክርስቶስ ሊሉት ሲሉ ኢየሱስ ሊሉት ሲሉ ተሰወረባቸው። ምን አለባቸው? ተሰወረባቸው። በትንሣኤ አካል ነው። አሁን እንደ ድሮ አይደለም። የሚደክም አካል አይደለም። የትንሣኤ ልዩ አካል ነው። አሁን ስንሞት የሚሰጠን አሁን ስንነሳ እኮ እንደ ዛሬ ሐኪም ቤት መሄድ ኩላሊት ደከመ፣ fail አደረገ፣ ጉበትህ እንዲህ ሆኗል፣ ሳምባ ውሃ ቋጥሯል፣ ኒሞኒያ ነው፣ እንደዚህ ዓይንህ ደክሟል፣ መነጽር የለም። ሴቶች የ15 ዓመት ቆንጆ፣ ወንዶች የ30 ዓመት ጎልማሳ፣ የማይደክም የማያረጅ የማይሞት ልዩ የትንሣኤ አካል። ዛሬ ስጋ ያሳሳተኝ ልመጣ ነበር፣ ያው ጥሬ ስጋውን ከበን አዋሽ ተከሽኖ ተደረገና ጉባኤው ረሳ ነው የሚል ስጋዊ ፍላጎት የሚስበው አይደለም። የሚሰጠን አካል ኃጢአትን የተጸየፈ ሲኦልን የመዘበረ ልዩ አካል በቃ ልዩ ደስተኛ የሚሆን አካል ይሰጠናል ይላል። ስለዚህ በትንሣኤ አካል አትረዱትም፣ ተሰወረ። እንዴ ልባችን ሲነግረን እኮ እየቀለጠ ነበረ፣ ለካ የሚሆኑን አላወቅንም ብለው ደክሟቸው ላይ እንረፍ እንተኛ ማለት እንችላለን። ሰው ተስፋ ሲቆርጥ ይደክማል። አሁን ግን ተስፋቸው ቀጠለ። ማን ስለተነሳ? ክርስቶስ። ከዛ ምን አሉ? ወደ ኢየሩሳሌም ገብተን ነው ምናድረው አሉ። መሽቷል። አንደኛ አያችሁ፣ በመሸ ሰዓት እግዚአብሔር ሰው እንደሚያገኝ የጊዜ የዘመን የዕድሜ ምሽት እግዚአብሔርን አይገድበው። ይውደዳችሁ እንጂ ትናንት ሕይወታችሁ በምንም ይቃጠል እንጂ እግዚአብሔር ይቀበላችኋል። በዘመን ምሽት ስንቶችን ተቀበላቸው እግዚአብሔር። ትናንት እንዲህ ነበርኩ ብለው ከስንት ሕይወት ወጥተው ዛሬ የሚተርኩ አሉ። ክርስቶስ ምን አለ? ተገኘ።
ሲጠፉ የሚከተል አምላክ ነው። ተከተላቸው። የሚገርም እኮ ነው። ጠፍተን በመልካም ዘመን ወዳጅ ያደረገን እግዚአብሔር በድካም በችግር ዘመን አይለየንም፣ አይለያችሁም። እመኑኝ። ዛሬ በጉብዝና ያመሸህለትን ነገ ቀን ሲመሽብህ እግዚአብሔር አይተውህም። ዛሬ እኛ በመልካም ሰዓት ወዳጅ ሆነን በክፉ ሰዓት እንሸሽ ይሆናል፣ እንጸጸታለን አይደል? 3 ዓመት ተአምር እያሳየው እየመገብኩ ሁሉን ነገር ሆኛቸው ስለ ልብስ ሳይጨነቁ አስተምሬ ዛሬ በኔ ተስፋ ቆርጠው ከሄዱ የራሳቸው ጉዳይ አላለም። እነዚህ ሰዎች እኮ የወጡት ተጸጽተው ነው። የትናንት መልካም ነገርን በሙሉ አዝነውበታል። ተስፋ ስንቆርጥ እኮ ትናንት ያደረግነው መልካም ነገር ሁሉ ዜሮ ይሆናል። በትናንት እንጸጸታለን። ውይ አንተን የተዋወቅኩበት ቀን የተረገመ ይሁን፣ አንቺን እንደው የተዋወቅኩበት ቀን የተረገመ ይሁን፣ አንቺን ያገባሁበት ቀን ጉድጓድ በገባው የሚል ሰው አለ። ጥሩ ትዝታን እንኳን ሰው እንዴት ለዛሬ ያኖር? በአንዴ ይደልታል። በጣም ተስፋ መቁረጥ እኮ የትናንቱን ያስደልታል። ትዝታን እንኳን እንዲያረጅ ያደርገዋል፣ እንዲጠፋ። ዘፋኞች እንኳን ትዝታ አረጅም ይላል። እንደው ቀለበት አውጥተን ልታገባ surprise ባረክበት ቀን paralyze ሆኜ በቀረው አለች አንዷ። ተስፋ መቁረጥ በአንዴ ዜሮ ልክ እኮ አይደለም ወገኖቼ። ሁለት ሴቶች ይጣላሉ ከቤተክርስቲያን ስወጣ አንድ ጊዜ እናቶች፣ አንዷ አስተዋይ ናቸው፣ አንዷ ሙልጭ አድርጋ መሳደብ ጀመረች። ተይ እትዬ ታፈራው እንድንታረቅ ሆነሽ ተጣይኝ አለቻት። እንዲታረቅ ሆኖ መጣላት ጥሩ ነው፣ ካለበዚያ ከባድ ነው። እና ክርስቶስ የመልካሙን ዘመን አስቦ ተከትሏቸው፣ የመልካሙን ዘመን አስቡ፣ የደጉን ቀን አስቡ። በአንድ ጊዜ ነገሮችን ዜሮ ጋር ትመልሱ። ሰው በአንድ ጊዜ ክፉ አይሆንም፣ መልካምም አይሆንም። ጥሩ ጥሩን ያዙ የሚጠቅማቸው። ክርስቶስ አወጣጣቸው ጥሩ ስላልነበረ ተስፋ ቆርጠው አንድ ልጅ ከቤቱ ተናዶ ሲወጣ አባት ይከተለዋል፣ ልጄ ምን ሆነ ክፉ እንዳያገኘው ብሎ፣ ክርስቶስም ክፉ እንዳያገኛቸው ብሎ አወጣጣቸው መጥፎ ስለነበር ተስፋ ቆርጠው ተከተላቸው። እንጀራን ቆርሶ ሰጥቶ ልባቸውን አበራ። ከዛ በኋላ አወቁት። ክርስቶስን ስናገኝ እንደ በፊቱ አይደለም፣ እንደር አላሉ። በድካም ፊታቸው ገርጥቶ 11 ኪሎ ሜትር መጥተዋል። ሰውን ተስፋ የሚያስቆርጠው ፊቱን የሚያገረጣው አካሉን ማዲያት ምናምን የሚያወጣበት ምንድን ነው? ልቡ ተስፋ ሲቆርጥ ነው። ምግብ አያወዛውም። የሰው ልጅ ተስፋው ነው የሚያወዛው። ውስጡ ተስፋ ከቆረጠ ሰው ፊቱ የሚገረጣ ይታወቃል። ገርጥተውም እግዚአብሔር ያዝናል። ዓይናችን ደም ለብሶ አልቅሰን እግዚአብሔር ያዝናል። ልጄ ምን ሆና ነው ይላል። ፀሐዩ እየመታቸው እያዘኑ ነበር የሄዱት፣ ገርጥተዋል። ክርስቶስ ግን ትንሣኤውን ሲገልጥላቸው ሲያዩ አናድርም እዚያ አሉ። እንደገና 11 ኪሎ ሜትር መጥተው 60 ምዕራፍ ድካም አለ። ተስፋ በመቁረጥ የሄዱትን መንገድ ተስፋቸው ሲቀጠል ግን መንገዱን መልሰን እንሄደዋለን አሉ። በሐዘን ወጡ፣ በደስታ እየዘለሉ ፊታቸው በርቶ ሄዱ። ፀሐዩ ቀኑ ጨልሟል። የጽድቅ ፀሐይ ክርስቶስን ግን አይተውታል። በክርስቶስ ፀሐይነት በትንሣኤው ብርሃንነት እያዩ በደስታ እየሮጡ ተመለሱ። ለካ ሰውን የሚያበረታው ውስጡ ነው፣ ደስታው ነው። ይህንማ እዚህ ሳንናገር አናድርም ብለው ሄዱ። ጥሩ ወዳጃችሁ ሲኖር በማርያም አንቺው ስልክሽን ላግኝሽ ሳልነግርሽ አላድርም ብዬ ነው የምትሉት የለም? ኧረ በማርያም ላግኝህና ይሄን ቁጭ ብለን ነው የምንጫወተው ያላችሁት የለም? ልክ እንደዛ የጌታን መነሳት ሲያውቁ እየሮጡ ወደ ኢየሩሳሌም ሄዱ። ሲደርሱሳ ድካም የለም ምን የለም። ሲደርሱሳ ደቀ መዛሙርቱ ጌታ እኮ ተነስቷል አሏቸው። እነዚህም ለእኛም እኮ ተገልጦ እንጀራ ቆርሰ ድሮ 3 ቀን ሐዘን ሲለዋወጡ ነበር፣ ለቅሶ መከራ። አሁን ምን ተለዋወጡ? ደስታ ተለዋወጡ፣ ተጨባበጡ፣ ተቃቀፉ። ማን ስለተነሳ? ማን ስለተነሳ? መልሱልኝ። ማን ስለተነሳ? ኢየሱስ ክርስቶስ ስለተነሳ ደስታን ተለዋወጡ። ጨረስን ወገኖቼ። በማንኛውም ነገር ተስፋ የቆረጣችሁ ሰዎች ዛሬ ክርስቶስ ተነስቷል። ትንሣኤ አለ። ዓርብ ላይ አትቆዩ። በትዳር ተስፋ የቆረጠ አበቃኝ ነገር፣ ልጅ መውለድ አልችልም ብላችሁ ተስፋ የቆረጣችሁ፣ እንደ ኤማውስ መንገደኞች ተስፋ ቆርጣችሁ ለመፋታት ወደ ፍርድ ቤት እየተጓዛችሁ ያላችሁ ግድ የለም ተመለሱ።
ይስሐቅ የለምና ከገረድህ ውለድ ያለ ዲያብሎስ ይስሐቅ ተወልዶ ሲያየው ለዘላለም አፍሯል። ከሞተ ሕይወት ሰው ሲወጣ አንገቱን ደፍቷል። አልዓዛር የለም ቅበሩት ያለ ሰይጣን ሲነሳ አፍሯል። ሳሙኤልን ልጅ የለሽም፣ ሐናን ልጅ የለሽም ያለ ሳሙኤል ሲወለድ አፍሯል። ዮሴፍን ሞቷል ያለ በዙፋኑ ላይ ሲነግስ ለዘላለም አፍሯል። በሕይወታችሁ ውስጥ ጠላት ብዙ ጊዜ አበቃልህ፣ ተሸንፈሃል፣ የአንቺ ነገር አይሆንም ነው የሚላቸው። ያንተ ነገር አይሆንም፣ የተቆፈረ ጉድጓድ ነው የሚያሳያቸው። እናንተ ግን ምን ትሉታላችሁ? ጠላቴ ሆይ ብሞትም እነሳለሁ፣ ብወድቅም እነሳለሁ። ክርስቶስ ከፊቴ እየቀደመ ራሱን እየገለጠና እያብራራ ወደ ኢየሩሳሌም ይመልሰኛል በሉት። በቤተ ክርስቲያን ተስፋ የቆረጣችሁ፣ በፖለቲካው ተስፋ የቆረጣችሁ፣ በሀገራችሁ ተስፋ የቆረጣችሁ ክርስቶስ ተነስቷል፣ ትንሣኤ አለ፣ ወደ ኢየሩሳሌም ተመለሱ። አንዱ ምን አለኝ? አሁንም ስለ መስቀል አደባባይ ትናገራለህ፣ ተስፋ አልቆረጥክም አለኝ። ወዳጅ እንዴት ተስፋ ልቁረጥ? እኔ ገና በ3 ዓመት በ2 ዓመት ተስፋ ልቁረጥ እንዴ? ገና ኖሬ 60 ዓመት 70 ዓመት ሆኜ ሳላልፍ ተስፋ ልቁረጥ እንዴ? 3 ዓመት ከምናምን ዓመት ተቀብሮ እኮ የክርስቶስ መስቀል በጊዜው እኮ ወጥቷል። እውነት ይቀበራል እንጂ አይቀርም። ደርግ መጥቶ እኮ የኦርቶዶክስን ሕንፃ እንዳለ ነው የወሰደው። በኋላ ደግሞ በጊዜው 83 ኢህአዴግ ሲመጣ ደግሞ ኑ ውሰዱ ብሎ የስላሴን በር እኮ ገብቶ እንዳስቀድሰው ዘግቶታል መንግስቱ። ኢህአዴግ ደግሞ ሲመጣ ከፍቶታል። የአሁኑ ኢህአዴግ አይደለም፣ ከፍቶታል። የጊዜ ጉዳይ ነው። ቀን አለ ለሁሉም፣ ቀና የምንልበት እንዳይመስላችሁ። በረዶውን አይተህ ገግሯል ብለህ በመዶሻ በድንጋይ አትታገለው። ተው፣ ጸልይ ዝም ብለህ፣ ውሃው ነው ይጠብቅሃል፣ ትደፈዋለህ። በጊዜ የማይመለስ ነገር የለም። ቀን አለ ለሁሉም። በእውነት እምዬ ኦርቶዶክስ ዛሬ በሚደርስባት ነገር ብዙዎች የሚሰማን የለም። መሬታችን የሚነጥቅ፣ ባለማተብ የሚገፋ፣ በስራ ጫና የሚያደርግ፣ በጨረታው፣ በንግዱ፣ በስልጣኑ ተዋህዶን ይገፋል። ቤተ ክርስቲያን አበቃልሽ ወይ ሌሎች ተረከቡሽ ወይ ብለው ተስፋ የቆረጡ ይኖራሉ። ግን ተስፋ አትቁረጡ፣ ከመንገዳችሁ ተመለሱ። እናንተ መንገዱን እየሄዳችሁ አይሁድ አዝነው ሐዘን ቁጭ ብለዋል። የእኛ ጌታ ግን ተነስቷል፣ እየቀደመም መነሳቱን ያሳየናል። ኦርቶዶክስ ትንሣኤ አላት። ኦርቶዶክስ ቀን አላት። ኢትዮጵያ ቀን አላት። አይዟችሁ። እማምላክ ወላዲተ አምላክ ምስክሬ ናት። ይችን ቤተ ክርስቲያን ገለው ልጆቿን ተስፋ አስቆርጠው ማተብ አስበጥሰው ከመንገድ እንድንወጣ ብዙ ስራ የአይሁድ ጭፍሮች እየሰሩ ነው። እመኑኝ፣ እመኑኝ፣ እኛ በገሊላ የቀጠረን ክርስቶስ አለ። እመጣለሁ፣ ቤተ ክርስቲያኔን አላስነካትም ያለ ክርስቶስ አለ። ማቴዎስ 16ን አንብብ። ሙሽራ አለ የገሃነም ደጆች አለ ቤተ ክርስቲያንን አይችሏትም አለ ባለቤቱ። ምን አይሏትም? ፖለቲካው፣ ስልጣኑ፣ ገንዘቡ፣ ሴራው፣ ምንም ነገር አቃጣዩ፣ አክራሪው አይችላትም፣ አይችላትም። ለምንድን ነው አይችላት? ቃል ኪዳን ስላለ። አትነኪም አልተባለችም። እቴጌዋ የክርስቶስ ሙሽራ ቤተ ክርስቲያን አትነኪም አልተባለችም። መነካት አለ፣ ውጤቱ ግን አለመቻል ነው። ይነኩናል። በዮዲት ጉዲት እኮ አየን፣ 40 ዓመት ጠፋች። በአፄ ሱስንዮስ ዘመን እኮ በ1896 ጎጃም ላይ፣ በ1596 ጎጃም ላይ ነግሶ በነበረው በአፄ ሱስንዮስ እኮ የሮም ሃይማኖት ትንገስ የኦርቶዶክስ ትርከስ፣ ከቤተ መንግስት ከጠቅላይ ሚኒስትር ቢሮ ጀምሮ እስከ ቀበሌ ድረስ ኦርቶዶክሳዊነት ወንጀል ነው ተባለ። እንዳለ አጠቃላይ ኦርቶዶክስ ነኝ ብለህ ክር አስረህ ከተገኘ ትረሸናለህ ተባለ። መንግስት ህዝብ ላይ ዘምቶ ነበር እኮ። ኋላ አስፈሪ ነው ጊዜው። መጨረሻ ላይ መነኮሳት ከዋሻ ወጡ። ገዳማውያን አባቶች ሰማዕትነት አምልጥህ፣ ከአንገታችን ከማተባችን ቀድሞ ማተባችን ይበጠስ እያሉ እነ አባ ስምዖን፣ እነ አባ ዩልዮስ፣ እነ አባ ፍቅርስቶስ፣ ሴቶቹ እነ እማሆይ ወለተ ጴጥሮስ ገዳማውያኑ ወጡ ከየዋሻው። ኦርቶዶክስ ተነክታለች።
ተነስ የሚል ወጣ። አጠቃላይ መንግስት ህዝብ ላይ ዘመተ። ጅምላ ጭፍጨፋ በጎንደር፣ በትግራይ እንዲሁም በጎጃም ጭፍጨፋ፣ ኦርቶዶክስ ላይ ጅምላ ጭፍጨፋ ታወጀ። እዚህም ሬሳ እዛም ቤት ሬሳ፣ በኦርቶዶክሶች በባለማተቦቹ ቤት በሙሉ እመቤታችን ስዕለ ማርያም ባለበት ጸሎት ቤት ባለበት ጅምላ ጭፍጨፋ ተደረገ። አንቀበልም። ሬሳ እያወጡ አቃጠሉ። የመነኮሳት ጥምቀት አይሰራም ብለው እንደገና ማጥመቅ፣ ቁርባኑ አይሰራም አሉ። እያየች ተሸረሸረች ኦርቶዶክስ። በዛ ሰዓትም ቢያ በደንቀዝ ብቻ እኮ ልክ እንደ ለቡ ወጣት፣ እንደ ጀሞ ኦርቶዶክሳዊ ወጣት፣ ቦሌ አካባቢ እንዳለው ጋምቤላ፣ ጅማ በአሁኑ ሰዓት ዋጋ እንደሚከፍለው ወጣት 8,000 ሰው ነው በደንቀዝ የታረደው። ግን ንጉሱ ልጆቻቸው ተቀሰፉ፣ ሞቱ። እሳቸው ተቀሰፉ። ልጃቸው ከወጣቱ ጋር ሆኖ እንደገና የኦርቶዶክስ ክብር ተመልሶ በአደባባይ ኦርቶዶክስ አሸነፈች ተብሎ የተዘመረው ያን ጊዜ ማለት ነው። ሊመስላቸው ይችላል። በኃይል፣ በሰይፍ፣ በስልጣን አይቻልም። ቤተክርስቲያን መስቀል አደባባይ ስትሰራ እኮ ቀድሞ የነበሩት ኢንጂነር ታከለ ኡማ የቤተክርስቲያን አባቶችን ጠርቶ ለእድሳት የጀመርነው ይቅርታ ሳናስፈቅዳችሁ ባለ ንብረቶች በጣም ይቅርታ ነው ያላቸው። ቪዲዮ አለ እኮ እጃችን፣ ሰነዱ አለ እኮ፣ የእናንተ ነው፣ ሳናስፈቅድ ይቅርታ አለ። የእኛ ነው። ስለዚህ የእኛ ሀብት ነው፣ የእኛ ንብረት ነው። የእኛ ሀብት የእኛ ንብረት የሆነውን ሰሩ። ለካ ዶሮውን ሲያ ምንድን ነበረ? በሬ ለካ ሰው የሚያሰማው ለበሬው አዝኖ አይደለም ጨው የሚቀልበው፣ ለካ አርዶ ሊበላው ነው። ለካ እንደዚያ ያሳምሩት ሊቀሙ ነው። በጣም እኮ የሚገርም እኮ ሆኖ እኮ ያቅሜ እኮ እንደ ውርደት እኮ ነው ለታሪክ። እኔ ግን እመኑኝ 3 ወር 4 ወር አይቆይም። መድኃኔዓለም ተአምር ይሰራል፣ ቦታውም ለኦርቶዶክስ ይመለሳል። ምክንያቱም የሰው አልጠየቅንም፣ የእኛን ነው። ይሄን አይተው ደብዳቤ ሲቆረቆር ሌላው ሰቃ ፈጠረበት። አጂ ሙፍቲ እግዚአብሔር ይስጣቸው አደባባይ ወጥተው የአደባባይ አፍጥርኛ የለንም አሉ። የለንም፣ ይሄ የለም። እግዚአብሔር ይስጣቸው። እውነቱን ነው የተናገሩት እሳቸው። የለም በመጽሐፍ ከየት አመጣችሁት አለ። ያችን ቦታችን ለመቀማት ነው የተደረገው። መስቀል ነው፣ ዕጣን የተሰባ ደመራ የተደመረበረ። ይሄን አይታችሁ ደብዳቤው ሲጻፍ እነገሌም ላዩ ላይ ሲዘፍኑበት፣ እነገሌም ሲሰግዱበት፣ በአራቱም ማዕዘን በር ሲዘጋበት፣ በዚህ ሰዓት ተስፋ ቆርጣችሁ እንደ ኤማሁስ መንገደኞች ኦሆ ይሄ ነገር ያላችሁ አትሳሳቱ። እግዚአብሔር ለቤቱ ይቀናል። እግዚአብሔር እኛ ዝም ብንል ራሱ ከሶ ይፈርዳል። አሸንፋለች ኦርቶዶክስ፣ በምንም ተሸንፋለች። እጅ ብሎ ወደ ኋላ ሰጥቶ መመለስ የለም እና የታወቀ እንደ በህዝብ ገንዘብ ነው የተሰራው። በህዝብ ገንዘብ ከሆነማ የእኛስ ገንዘብ የኢሬቻ ብሎ የሰጡት ቦታ በህዝብ ገንዘብ እኮ የተሰራው፣ እሱ ላይ ሄደን ጉባኤ እንስራ። የህዝብ ገንዘብ ከተባለ ግን ኦርቶዶክስ በህዝብ ገንዘብ አለ። የላሊበላ የዓመት ገቢ ብቻ ለሀገር የሚገባው እንተሳሰብ ከተባለ ጉዳይ ሰራቸው ከፍለው ይጨርሱታል። ማርያምን አይጨርሱታል። ለጥምቀት የሚመጣ ለእንትን የሚመጣ እሱ ሂሳብ እንተሳሰብ ከተባለ ከፍላችሁ አይጨርሱትም። ግን ያልናቸው አንድ ነገር ነው። የሰው ስጧቸው፣ ሌላ አደባባይ ሰርታቸው። እቺ ግን የኛ ናት። ዕጣን ጤሶባት ምስጋና ለእግዚአብሔር ታሽበሽበንበታል። ህሊናችሁስ ምን እንዴት እንደው ሌሎቹስ መጥተው እንደው አሁን እኛ ሄደን መስጊድ ውስጥ አሐዱ አብ ቅዱስ ብለን መቀደስ እንችላለን? እንደው እንዴት እነሱስ መጥተው እዚህ ውስጥ አለ ክብር ይላሉ። እንዴት ነው እየሆነ ያለው? ተጋደሉ ብለው እኮ ነው እያደረጉ ያሉት። ሊያስቡበት ይገባል። እውነቴን ነው የምላችሁ። እዚህ ውስጥ ትኖራላችሁ በየቦታው ሀሳብ ስጡ፣ ጻፉ። እኛ ራሳችን ካላስከበርን፣ ይሄ ስላልተከበረ እኮ ነው ገጠር ላይ የሚደፈሩት። እዛ ምን መጣና መሀል አዲስ አበባ የወረስን እዚህ ገጠር እያለ ወንድሞቻችን ሄዶ ይወርሳል። ከዚህ ያዩትን ነው፣ ምሳሌ ነው፣ sample ነው። እዚህ ጋር ያለው ስነ ልቦና የበላይነት ታች ገጠር ላለ ይረዳል። እዚህ ድል ከተነሳ ግን ታችም ድረስ ከላይ ያየውን የአባቱን ስራ ይሰራል። ክርስቲያኖች እንዳይመስላችሁ በምንም ተስፋ አትቁረጡ። የገደሉን ችለውን አይደለም ተፈቅዶላቸው፣ ያቃጠሉን ችለውን አይደለም ተፈቅዶላቸው። እመቤቴ ተአምሯን ሰርታ ጣሊያንን ድል አድርጋለች በጸሎተ ማርያም። ጊዮርጊስ ድል አድርጓል ኃይለኛውን ጣሊያን፣ ዓለም ያልቻለው አፍሪካ የተንበረከከ። እኛ ኃይላችን እግዚአብሔር። ተአምር አይታችኋል። የኦርቶዶክስ የዕጣን ጢስ ነው አይደል? ኮሮና ይኸው ለመጨረሻ ጊዜ በሽተኛ ወጣ፣ አንድ ነበር ይቀሯል። እስኪዘጋ ድረስ ሆስፒታል ሁሉ
የዕጣኑ ጢስ ነው። እነሱ የገመቱ 30 40 ሺህ ያልቃል ሚሊዮን እንጂ ሞታች ሲጠብቁ የለም የለም። አባቶች ግን በዛ ሰዓት ምን ያደርጋል? በየሰፈሩ ሄዱ ማጠንት ጣሊያን ሰፈር ሳይቀር እንደነሱ ቢሆን በርበሬ ነበር የምናጥነው አይደል? የጴንጤ ነዋይ ሙስሊም አባቶቻችን ዕጣን ጢስ አደረጉ። ይኸው ቢታይ የለ ቢታይ ሞት የለ ቢታይ ሞት አይሞቱም እንዴ ብለው research አደረጉ። እንደማን ለምን አባታቸው ነው አይሞቱት? እንዴት አባታችንን ሞት ማርያምን ይዘን ገብርኤልን ይዘን አርሴማን ይዘን እንዴት ነው ማምላክ ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ተስፋ የቆረጣችሁበትን ነገር ሁሉ እግዚአብሔር ይቀጥልላችሁ። በትዳራችሁ ተስፋ ቆርጣችሁ እግዚአብሔር ይቀጥልላችሁ። በሕይወታችሁ በጤናችሁ ተስፋ ቆረጣችሁ እግዚአብሔር ይቀጥልላችሁ። በስራችሁ ተስፋ ቆረጣችሁ ሰምሬ እንዳልተማርኩ ሆንኩ፣ እጄ የቤተሰብ ሸክም ሆንኩ፣ ማስታወቂያ በማንበብ ተሰላቸው ደከምኩ ብላችኋል። አይዟችሁ፣ እግዚአብሔር ይቀድማል። እዚህ ያደረሳችሁ እሱ ያውቃል። እውር አሞራ አምላክ ይመግባል። ባለጠጎች እዚህ ያላችሁ ተረዳዱ፣ ወንድሞቻችሁን እርዱ። የኤማሁስን መንገደኞች መልሷቸው፣ እርስ በርስ እንረዳዳ። ቤተ ክርስቲያን ከፍ ትላለች። ከሁሉም እግዚአብሔር ይመስገን። አባታችን አንድ መልእክት ነገሩኝ። ይህም ቤተ ክርስቲያን አይቼው አላውቅም። ቦሌ መድኃኔዓለምንም ይበልጣል። ኧረ መድኃኔዓለም እስቲ ወደዛ ቢንዬ እስቲ አብሩልኝ ምን ያክላል? አይቼ አላውቅም። የምንድን ነው ቤተክርስቲያኑ? ገብርኤል። አቤት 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 አቤት! ይሄ ነው አበራ። ኧረ እንደው እግዚአብሔርን አመስግኑ። የመድኃኔዓለም ያለ ይሄ በአፍሪካ አንደኛ ነው። ኧረ በዓለም በእውነት ይበልጣል። መድኃኔዓለምን ይበልጣል። እኔ ታሪክ ነው በዓለም ታሪክ የሰራ ህዝብ ነው ማለት ነው። ስንት ዓመት ሆነው ከተጀመረ? 7 ዓመት። የአንድ ሕፃን ልጅ እድሜ። በስመ አብ። አሁን እዚህ ውስጥ ልጆቻችሁ ደግሞ ዲያቆን ሆነው እያንዳንዱ ሰው ልጁን አስተምሮ ቄስ ሲሆን ይሁ ውስጥ ሲቀድስ ቆመን ስናስቀድስ፣ ክብር ለመድኃኔዓለም። እሺ አጭር ነገር ነው ነግራችሁ ከመጣን ለበረከት እንግዲህ አንድ ነገር ብቻ ነው መስራት ፈልገው ጉልላቷ እሷ ምንድን ናት? ስንት ብር ትፈጃለች ያቺ ጉልላት? ያ በካሬ ነው የወርቅ ነው ወርቅ የሚመስለው ዘመናዊው ከላይ አንዷ ካሬ ስንት ናት? እስቲ በስሜ ላስቀምጥ። 1900። ሁለቱ ካሬስ? የሁለቱን ድምር እስቲ አምስቱን ድምር ይንገሩኝ። እኔ አምስቱን ችያለሁ። ስሜ እዛች ላይ ስሜ ኃይለ ሚካኤል ተብላ አለች ማለት ወይኔ።